Hi፣ ሰላም፣ እንዴት ናችሁ? እንግዲህ የምትከታተሉኝ ከነበራችሁ እስካሁን የሰራሁትን ቪዲዮ አይታችኋል ብዬ አስባለሁ። መቼም እንግዲህ ሁሉንም እንኳን አንድ ሰው አያየውም ብዬ አስባለሁ። ግን ቢያንስ ለማድረግ የፈለግኩት ነገር ግልጽ ነው ብዬ አስባለሁ። እንግዲህ ለማድረግ የፈለግኩት ምንድን ነው? ምናልባት አዲስ የምትሰሙኝ ሰዎች ካላችሁ አንድ እዚህ ጋር የምታዩትን ህገ ክራሲ የሚል መጽሐፍ ጽፌያለሁ እና መጽሐፉ ሁለት ክፍል ያለው መጽሐፍ ነው። እና እንግዲህ ዋናው ሙግቱ ምንድን ነው? እኛ ኢትዮጵያውያኖች ማለት የኢኮኖሚ የፖለቲካ ችግር ውስጥ ቆይተናል። ማለት ዘመናዊነት ከጀመረ ኢትዮጵያ ውስጥ እንግዲህ በእኔ ግምት፣ በእኔ የታሪክ አረዳድ 100 ዓመት ሆኖታል። በዚህ 100 ዓመት እንትን ውስጥ፣ የታሪክ እንግዲህ ጉዞ ውስጥ ኢትዮጵያን ለማዘመን ብዙ ጥረናል። የተሰሩ ስራዎች አሉ፣ ማለት የተመዘገቡ ውጤቶች አሉ። ግን ማለት ሁላችንም እንስማማለን ብዬ እንደማስበው ኢትዮጵያ የሚያኮራ አመርቂ ውጤት አስመዝግባለች ማለት ግን የሚቻል አይመስለኝም። ምክንያቱም እስከዛሬም የኋላ ቀር ሀገር ችግሮች ናቸው ችግሮች ሆነው የሚነሱት። ማለት በዓለም ላይ ፍጹም ሀገር የለም፣ ማለት ፍጹም ሀገር የለም። የራሱ ማለት በቃ ሁል ጊዜ ችግር አለ። ማህበራዊ ኢኮኖሚ በችግር የተሞላ ነው። ምክንያቱም የሰው ማህበረሰብ ስለሆነ፣ የሰው ስብስብ ስለሆነ ችግር አያጣውም። የተለያዩ issue ዎች አሉ፣ የተለያዩ ጉዳዮች አሉ፣ ይነሳሉ። ነገር ግን በእኛ ሀገር issue ሆነው የሚነሱት ነገሮች ከኢትዮጵያ የሚጠበቁ አይደሉም። ምክንያቱም የኢትዮጵያን ታሪክ ለሚያውቅ ሰው ኢትዮጵያ በዚህ ሰዓት ለብዙ ሀገሮች፣ ኋላ ቀር ለሆኑ ሀገሮች ብዙ ምሳሌና እርዳታ ማቅረብ የሚገባት ሀገር ሆና መሆን ነው የሚገባት። ማለት ከእድሜዋ፣ ከጥንታዊነቷ፣ ከስልጣኔዋ፣ ከምናምን የተነሳ ብዙ ማድረግ የምትችል ሀገር ነች። ግን እንደዛ ሆና አናገኛትም። እና እንትን አለ ነው፣ gap አለ፣ ማለት መጓዝ የሚገባንን ያክል ርቀት አልተጓዝንም። እና ለዚህ ነገር ምክንያቱ እኔ የተከተልነው ፍኖተ ካርታ ወይንም የፖለቲካ የማህበረ ኢኮኖሚ ርዕዮተ ዓለም ነው ወይንም የፖለቲካ ፍልስፍና ነው። እና እንግዲህ የተለያየ የፖለቲካ ፍልስፍና ተከትለናል። ከዚህም የተነሳ የተከተልናቸው የፖለቲካ ፍልስፍናዎች ግን የሚፈለገውን ውጤት እንድናስመዘግብ አላደረጉንም። ይልቁንም ማለት የሆነ ትንሽ ነገር አይጠፋም። ሁሉም አሁን ኃይለሥላሴን ብታዩ ያመጡት ውጤት አለ። ደርግን ብታዩ ያስመዘገበው ስኬት አለ። ኢህአዴግንም ብታዩ ያስመዘገበው ስኬት አለ። አሁንም ብልጽግናንም ብታዩ ማለት እዚህም እዛም ያስመዘግባቸው አንዳንድ ነገሮች አሉ። ነገር ግን ተደምሮ ተጨምቆ በኢትዮጵያ ውስጥ እፎይ የሚያስብል ማለት መዋቅራዊ ሽግግር ግን አልተሳካም፣ አልተሳካም። በኢኮኖሚውም በፖለቲካውም እስከዛሬ እንዳክራለን። እና እሱ የሚቀየረው ሌላ ተአምር በማምጣት አይደለም፣ የሆነ ትውልድ በመጠበቅ አይደለም። ነገ ማለት በእግዚአብሔር፣ ማለት እግዚአብሔር የሚያስፈልገንን ነገር በሙሉ ሰጥቶናል። እኔ በእግዚአብሔር አላምንም ለማለት አይደለም የምላችሁ። ማለት እግዚአብሔር እንግዲህ አካሉንም ሰጥቶናል፣ አገሩንም ሰጥቶናል፣ ምድሩንም ሰጥቶናል፣ አእምሮውንም ሰጥቶናል፣ ታሪክንም ሰጥቶናል፣ መጽሐፍቶቹን ሰጥቶናል፣ እውቀቱን ሰጥቶናል፣ ቴክኖሎጂ፣ ሁሉ ነገር አለ። የጠፋው ምንድን ነው? ይሄንን ግብአት ተጠቅሞ የሚፈለገውን ደረጃ ላይ መድረስ መቻል ነው። ያንን ማድረግ ነው ያቃተን። ስለዚህ ይህ ነው like ነው ጸሎት አይደለም የሚያስፈልገን። ማለት በጸሎት አምናለሁ፣ ግን ማለት በስራ የሚሰራው ነገር በጸሎት አይሰራም ደግሞ ብዬ አምናለሁ። ማለት ጸሎት የሚሰራው የራሱ ድርሻ አለው፣ ስራ ደግሞ የራሱ ድርሻ አለው። እና በጸሎት የሚሰራውን ነገር በስራ አይሰራም፣ በስራ የሚሰራው ነገር በጸሎት አይሰራም። እና የሚያስፈልገን ማወቅና ማድረግ የሚገባን ነገር ማድረግ ነው። እና ያ ማወቅ የሚገባን ነገር፣ ያ ማድረግ የሚገባን ነገር ደግሞ ይሄ አሁን እንግዲህ እዚህ መጽሐፍ ላይ ያቀረብኩት ህገ ክራሲ የሚለውን ወይንም ደግሞ ማለት የነፃነት ዲሞክራሲ፣ የፖለቲካ ሳይንቲስቶች የነፃ ዲሞክራሲ የሚሉት፣ በእንግሊዝኛ እናስቀምጠው ካልን liberal democracy የሚባለውን የፖለቲካ ርዕዮት እንደ ሀገር በመቀበልና ተግባር ላይ በመዋል ነው። ተግባር ላይ የምናውለው እንዴት ነው? የሀገራችንን ህገ መንግስት በዚህ አግባብ በመቅረጽ ነው። ምክንያቱም የሀገራት ማለት ሀገራትን የሚመሩ የፖለቲካ ኃይላት እና በአጠቃላይም ሀገራት የሚመሩበትን የፖለቲካ ርዕዮት ፍኖተ ካርታቸው አድርገው የማህበራዊና የኢኮኖሚ ማለት መሸጋገሪያቸው ወይንም የልማታቸው፣ የነፃነታቸው፣ ክብራቸው መሰረት አድርገው የሚያቆሙት የሚያስቀምጡበት ነገር ህገ መንግስት በመሆኑ ህገ መንግስታችን በዚህ የተቃኘ በዚህ ህገ ክራሲያዊ አስተሳሰብ ወይንም የነፃነት ዲሞክራሲ አስተሳሰብ ወይንም በ liberal democratic አስተሳሰብ መቃኘት አለበት የሚል መጽሐፍ ነው እንግዲህ ያቀረብኩት። እና በዋናነት እንግዲህ ከተከታተላችሁኝ እኔ እንጃ ከ50 በላይ ቪዲዮ የሰራው ይመስለኛል። አንዳንዱ አጭር፣ አንዳንዱ ማለት ረጅም ቢሆንም ማለት ነው። እንግዲህ ረጅም like upload ያደረኩት ወደ 1 ሰዓት ተኩል፣ 1 ሰዓት ከ25 ደቂቃ ምናምን ነው። አጭር ደግሞ አንዳንዶቹ 10 ደቂቃ ምናምን የሚሆኑ ናቸው ማለት ነው። በድምሩ እንግዲህ ይህንን ሀሳብ ለማስረጽ እና ለማዛመት ወደ 50 ምናምን ቪዲዮዎች ሰርቻለሁ። ግን እንዳለ በአብዛኛው የሰራሁት ከምን አኳያ ነበር? እስካሁን ያደረግኩት ነገር ከእንትን አኳያ ነበር፣ ከፖለቲካ ፍልስፍና፣ ከፖለቲካ አስተሳሰብ፣ ከፖለቲካ ርዕዮት አንጻር ነው። እና እንግዲህ ትንሽ ጽፌያለሁ፣ ትንሽ አንብቤያለሁ በኢትዮጵያ ፖለቲካ ኢኮኖሚ ላይ። እና የሚቀጥለው በምን ላይ ልስራ ብዬ እያሰብኩኝ ማለት የተለያዩ ላነሳቸው የምፈልጋቸው topic ኦች አሉ። ግን እስቲ ማለት ነው የሚቀጥለው ምን ላድርገው ብዬ ሳስብ አሁን ማለት ይሻላል ወይንም መቅደም አለበት ብዬ ያሰብኩት ይሄንኑ ሀሳብ እስካሁን ያቀረብኩት ከፖለቲካ ፍልስፍና፣ ከፖለቲካ አስተሳሰብ፣ ከታሪክ፣ ከኢትዮጵያ ታሪክ ከምናምን አንጻር ነው። አሁን ደግሞ ከኢኮኖሚው አንጻር ለማቅረብ እፈልጋለሁ። ምክንያቱም ይገርማችኋል ማለት ምንድን ነው እንግዲህ የአሜሪካው ፕሬዚዳንት ቢል ክሊንተን ናቸው አሉ የሚባለው "It's the economy, stupid" ይላሉ ይባላል። ማለት እንግዲህ ፖለቲካ በቃ እንትን ልትለው ትችላለህ፣ ታሪክ ነው ልትለው ትችላለህ፣ ቋንቋ ነው ልትለው ትችላለህ፣ በዚህ ገብተህ በዚህ ብዙ ነገር ልትለው ትችላለህ። መጨረሻ ላይ ግን የሚሆነው ምንድነው? ኢኮኖሚው ነው። ኢኮኖሚውን ካስተካከልክ ሌላው ነገር እዳው ገብስ ነው። ትልቁ ጉዳይ it's the economy እና ዋናው ኢኮኖሚው ነው እንደማለት ነው። እንግዲህ ማለት ያው ማለት ቃል በቃል በአማርኛ ብተረጉሙት ማሞቂሎ ኢኮኖሚው ነው ማለት ነው አለ። "It's the economy, stupid" ማለት እንደዛ ነው። Like ጅሎ ማለት ጅሎ ወይንም ሞኞ ጉዳዩ ዋናው ኢኮኖሚው ነው ማለት ነው። ግን እንድምታው ሀሳቡ ምንድን ነው? ጉዳዩ መጨረሻ ላይ ማለት ፓርላማው፣ ክርክሩ፣ ፍርድ ቤቱ ነው ህገ መንግስት ምናምን የሚባለው በሙሉ ተደምሮ መጨረሻ ላይ ስለ ኢኮኖሚው ነው። ኢኮኖሚውን እንዴት አድርገን እንዋጀው፣ እንታደገው፣ እናስተካክለው ከሚል ያለፈ ነገር አይደለም። ዞሮ ዞሮ ሁሉም ነገር እዛው ላይ ነው የሚያጠነጥነው ለማለት ነው። እና ከኢኮኖሚው አንጻር ላቅርበው የሚል ሀሳብ አለኝ። እና እንግዲህ ዝም ብዬ ትንሽም break ም ልውሰድ ማለት continuously ቪዲዮ ስለሰራው አንዳንዴ ራሳችሁንም ማየት ጥሩ ነው። Like assessment ጥሩ ነው። እሱንም ዝም ብዬ እስቲ like ዝም ብዬም cool down ላድርግና ምክንያቱም በየቀኑ ነበር አንዳንድ ቪዲዮ ምሰራ የነበረው እና like ነው ትንሽ ረጋ ማለቱንም ፈልጌው ነበር። እንግዲህ በዛ time ዝም ብዬ አንድ መጽሐፍ like ነው ራሴን refresh ለማድረግ አነበብኩና ነው የመጣሁት ማለት ነው። አሁን እንግዲህ ትንሽ እስቲ ማለት background ልስጥና እንዴት አድርጌ እንደሚሄድ ማለት በቃ like እንዴት አድርጌ እንደሚሄድ ለማሳየት ልሞክር። ማለት እንግዲህ እኔ ፖለቲካ ውስጥ ይሄ አለ አይደለም አሁን እንደዚህ አይነት ይሄ የፖለቲካ የኢኮኖሚ ምናምን ምናምን ነገር እንደው ዝም ብሎ በቴሌቪዥን ሲታይ አለ አይደለም ምናምን ሲወራ ማለት interest የሚያደርገኝ topic ነው። እንደ topic ማለት ነው፣ እንደ ርዕስ interest የሚያደርገኝ የሚያጓጓኝ ርዕስ ነው። ነገር ግን እንደ ሙያ ወይንም እንደ ስራ ይዘዋለው ወይንም ደግሞ አደርገዋለሁ ማለት አለ አይደለ dedicated ሆኜ ለዛ ነገር ራሴን ሰጥቼ issue አድርጌ አነሳዋለሁ ብዬ እኔ እንግዲህ እውነት ለመናገር ማለት ነው እስከ ቅርብ ጊዜ ድረስ ማለት ነው እድሜን እንዳትገምቱት እንጂ እስከ ዛሬ 10 ዓመት ምናምን ድረስ በፍጹም አስቤው አላውቅም። ምናልባት እንደው ምን አይነት ፍላጎት ነበረኝ ቢሳካልኝ ነው የምላችሁ የራሴ ትልቅ ነገር ምናምን አድርጌ like ነው financial independence፣ የጊዜ ነፃነት ምናምን ምናምን ካወጅኩና ምናምን ካልኩ በኋላ እንደ ምንድን ነው እንደ ጡረታ መውጫ ነገር በዛ ላይ ማንበብ፣ መጻፍ ምናምን ምናምን ነገር ዝም ብሎ አለ interest ኡ ስላለኝ፣ topic ኡ ስለሚያስደስተኝ፣ የ political economy የሚባለው ማለት አሁን ነው political economy እንደሆነ የሚገባኝም፣ ግን ዝም ብሎ interest ኡ ነበረኝ። ግን like ነው በኋላ ላይ ማለት resign ስናደርግ ምናምን አደርገዋለሁ ነው እንጂ እንደዚህ አሁን በጉብዝና ወራት እሱን አደርጋለሁ ብዬ አስቤ አላቅም ነበር። እና እንግዲህ የተለያዩ ምክንያቶች አሉ ለዚህ። አሁን ለምሳሌ እንደዛ እንዳስብ ያደረገኝ የተለያዩ ምክንያቶች አሉ። አንዱ to be honest እንትን አይመስለኝም ነበር። እኔ ሰዎች ራሳቸው ለምን ፖለቲከኛ እንደሚሆኑ ራሱ አይገባኝም ነበር። Like ምን ማለት ስራው የሚመች እንትኑ ነው ማለት እኔ የሚታየኝ ጭንቀቱ፣ like የሚያመጣው ጣጣ፣ like ነው የሚያመጣቸው ችግሮች ናቸው የሚታዩኝ to be honest። ስለዚህ ነፃነቴን ይነካብኛል፣ ማድረግ የምፈልጋቸውን ነገር ይወስንብኛል ምናምን like ነው። በልጅነት አእምሮዬ እንኳን ያ ነገር ያስፈራኛል የሚባለው ያስፈራኛል። የሚያስከትለው እንትን ጣጣ ነው የሚታየኝ። እና ሰዎች እኔ ፖለቲከኛ ለምን እንደሚሆኑና እንዴት እንደሚሆኑ ራሱ የሆነ path ያለው ራሱ አይመስለኝም ነበር። ገብቷችኋል አይደለም? Like ነው አሁን ለምሳሌ it's predefined። ለምሳሌ ዶክተር መሆን ብትፈልጉ ይታወቃል አይደለ? ማለት በሕክምና የሕክምና ዶክተር ነው መሆን የምፈልገው ካላችሁ ትምህርት ቤት ትሄዳላችሁ፣ ትማራላችሁ። ማለት አጭበርብራችሁ እንግዲህ በ forged ምናምን ዶክትሬት ካልገዛችሁ በስተቀር ወይ like con artist ምናምን ሆናችሁ ራሳችሁን ዶክተር ካላረጋችሁ በስተቀር officially ዶክተር ለመሆን ከፈለጋችሁ ምንድን ነው በቃ ትማራለህ፣ በትምህርት ጎበዝ ትሆናለህ፣ ታጠናለህ፣ ከዛ በኋላ ውጤት ይመጣላል፣ እንዴት ታደርጋለህ፣ apply ታደርጋለህ ምናምን ምናምን። There is a known path, alright፣ የሚታወቅ የምትሄዱበት። ነጋዴ መሆን ከፈለግ የምታደርገው ነገር አለ፣ ትገዛለህ፣ ትሸጣለህ፣ ዕቃ እንዲህ ታደርጋለህ፣ ጊዜ ትሰጠዋለህ ምናምን። ፖለቲካ ግን የሆነ it was a black box ነገር for me like ነው። እና እንትንም ሰው አስቦ intentionally ፖለቲከኛ ልሁን ምናምን ምናምን ብሎ የሚገባበትም አይመስለኝም። ስለዚህ እሱም አለ። ስለዚህ እንትን አይመስለኝም ነበር፣ የሆነ profession አይመስለኝም እና ለምን እና እንዴት እንደሚሆኑ አይገባኝም። ሁለተኛ እድሉን ባገኝና ብሆነውም ራሱ የሚያመጣቸው ጭንቀቶች ዝም ብለው ይታዩኛል ነው የሚባለው። የሚያደርስባችሁ በግለሰብ ደረጃ የሚያሳጣችሁ መብት፣ ነፃነት፣ የሚደርስባችሁ ወሰን ምናምን ምናምን ዝም ብሎ ይከብደኛል። Like ነው ገና ሳስበው ራሱ ያንገሸግሸኛል። ግን እንትኑን ደስ ይለኛል፣ like ነው interest ኡ አለኝ፣ ደግሞ ሰዎችም አገኛለሁ፣ ሰማለሁ ምናምን፣ ግን እንትን አላየውም። እና የነገሩ esoteric መሆን ይሄ ለተወሰኑ ሰዎች ብቻ ተብሎ የተቀመጠ ሚስጥራዊ ነገርና ማንም ሰው penetrate አድርጎ የማይገባው ነገር የመሆን የሆነ mystified የመሆን ነገር አለው። የሀገራችንም የፖለቲካ ምህዳር የፈጠረው ችግር ሊሆን ይችላል እና የሆነ esoteric ይሆንብኛል ነው like ነው እና በጣም distance ይሆንብኛል። አንዱ እሱ አለ። ሌላው ደግሞ ማለት እንግዲህ ኢህአዴግ ሲገባ በጣም ልጅ ነኝ፣ ማለት ልጅ ነኝ ማለት እንግዲህ early teens ምናምን ነው፣ ማለት በአስራዎቹ መጀመሪያ አካባቢ ማለት ነው። 11 12 እንደዚህ አካባቢ ነው የምሆነው። እና የሚገርማችሁ I don't know እንግዲህ የዛኔ እድሜም እንግዲህ እዛ ጋር ስለደረሰ ይሁን ስላልደረሰ አላውቅም፣ ግን በዛን ሰሞን አቶ መለስ ዜናዊ ሲናገር ስሰማው like ነው በዛን ጊዜ ማለት ነው ሲናገር ስሰማው ይህ ነው የሚያደርገውን የሚያውቅ ሰው መስሎ ታይቶኛል። ገብቷችኋል? የሚያደርገውን የሚያውቅ ነው። የሚያደርገውን የሚያውቅ ነው ማለት የሆኑ ከዛ በፊት አሁን ለምሳሌ መንግስቱ ኃይለማርያም አውቀዋለሁ በልጅነት ነው፣ ያው በቴሌቪዥን ማለት ነው። ግን ምንም አይገባኝም። የሚሉት ነገር፣ የሚያወሩት ነገር ማለት ስለ እንደሚወራ ራሱ አይገባኝም። Like ትሰማላችሁ፣ ግን በቃ ምንም ጠብ የሚል ነገር የለም እና ምንም እንትን አይልም። እና የሚገርመው መለስ ዜናዊን መስማት ስጀምር ግን ሰውየው የሚለው ነገር ይገባኛል እና የሚለውን ነገር የሚያቅም መሰለኝ ነው። So አንድ እንትን ፈጠረ ውስጤ። ይህን የራሴን እንግዲህ personal journey እየነገርኳችሁ ነው። ውስጤ ምን ፈጠረ? ይህ ነው like ነው የሚያውቁ ሰዎች እያደረጉት ነው። ስለዚህ ምን እሰራለሁ ነው like ነው የሚችሉ ሰዎች እያደረጉ፣ ስለዚህ እኔ ምን እሰራለሁ? ምክንያቱም አንድ ሁለት ሶስት ጊዜ ሰማሁት። በእነዚህ በሁለት ሶስት ጊዜዎች በሰማኋቸው ነገሮች የሚገርማችሁ የሆነ ነገር መለሰልኝ ለራሴ ማለት ነው። አሁን ዝርዝር ውስጥ መግባት አልፈለግም። ማለት ጥቃቅን ነገሮች ቢሆኑም ግን ለእኔ እንድምታ ነበራቸው። እንግዲህ በልጅነቴ ራሴን የሆነ precocious፣ በጣም በልጅነቴ በጣም ብሩህ አእምሮ ነበረኝ ምናምን ሳይሆን it make sense። ሳላስበው ውስጤ ምን ፈጠረ፣ የሚያደርጉትን የሚያውቁ ሰዎች ናቸው። Like በቃ መተማመን ተፈጠረብኝ በመንግስቱ ላይ። መንግስቱ ስላችሁ መንግስቱ ኃይለማርያም ሳይሆን የመንግስትን ስልጣን የያዙት ሰዎች የሚሉትን ያውቃሉ፣ የሚያደርጉትን ነገር ያውቃሉ፣ እያደረጉ ነው። ነገሩ እንደው አገሪቷ ላይ ከነው ድህነቱ ማለት የሀገሪቱ ነገር አስቸጋሪ ስለሆነ ምናምን ነው እንጂ ሰዎቹ ምን አጠፉ ነው። Like ምንድን ነው፣ አንድ አዲስ ጴንጤ ነው ወንጌል like ነው ሰብካለሁ ብሎ ለአንድ ትልቅ እናት ነገራቸው መሰለኝ እና ሲላቸው ማለት እግዚአብሔር ሴጣን ማለት ኢየሱስ ክርስቶስ ሴጣንንም ያሸንፋል ነገር ነው ምናምን ይላቸዋል። እና ሴትዮዋ እንዴ ሴጣንማ እሱ እግዚአብሔር ራሱ መች ይችለዋል፣ ስላቃተው አይደለም ወይ የወረወረው? ማለት በሳቸው አይምሮ እግዚአብሔር ሴጣንን የሚችለው አልመሰላቸውም። ስላቃተው አይደለም ወይ ማለት እሱ ነው አሁን አደጋ የሚያስነሳው፣ በሽታ የሚያስነሳው፣ ጦርነት የሚያስነሳው፣ ሁሉን ነገር እሱ ነው ማለት ለሁሉ ነገር ተጠያቂው እሱ ነው። እና እግዚአብሔር ቢችል ራሱ ስነ ስርዓት አያስይዘውም። ስላልቻለ ነው። በሳቸው ጭንቅላት፣ በሴትየዋ እንግዲህ ትልቅ ሴትዮ ናቸው። በሳቸው አእምሮ እግዚአብሔር ሴጣንን መቆጣጠር አቅቶታል ነው። ቢችል ኖሮ ይህን ሁሉ ውጥንቅጥ ሲፈጥር ዝም ብሎ አያየውም ነበር። ስላልቻለው ነው። እሱማ ማን ይችላል? በጣም አስቸጋሪ ነው። እና እኔ በነበረኝ ግንዛቤ ነው የሚባለው የሀገሪቱ ችግር፣ የሀገሪቱ እሳት ከአቅም በላይ ሆኖ ነው እንጂ ሰዎቹ ማድረግ የሚገባቸውን ነገር ሳያደርጉ ቀርተው ይችላሉ የሚል ነገር ውስጤ register አደረገ። እንዴት አድርጎ register እንዳደረገ እኔ እውነት ለመናገር እኔ ራሱ በትክክል እንትን ብዬ pinpoint ለማድረግ ይከብደኛል። ግን ይመስለኛል የአቶ መለስ ተጽዕኖ ይመስለኛል። የተወሰኑ ነገሮችን ሰማሁት። ይችላል፣ ያውቃል፣ የሚያደርገውን ነገር ያውቃል። እናም አንዳንድ ነገሮች ጥያቄ ይፈጠሩብኛል። ጥያቄ ይፈጠሩብኛል። ለምሳሌ አሁን የኤርትራ ጉዳይ ይነሳል አይደለ? ማለት ትንሽ ደግሞ ጎልበት ስትሉ አሁን የኤርትራ ጉዳይ ይነሳል፣ የትምህርት ፖሊሲ ጉዳይ ይነሳል፣ የብሔር ጉዳይ ይነሳል፣ የባንዲራ ጉዳይ ይነሳል። አሁን እኛ ሀገር እንግዲህ ሰውን የሚያባሉት ነገሮች ከሞላ ጎደል እነዚህ ናቸው አይደለም? Like ነው ትልቅ issue ነው እና እነዚህ issue ዎች ይነሳሉ እና እነዚህ issue ዎች ይነሳሉ እና መጀመሪያ አካባቢ I don't know የሚሰጠው እንዳልኳችሁ መለስ የተናገራቸው የተወሰኑ ነገሮች ውስጤ ገብተው ይችላሉ ብዬ አስቤያለሁ። ከዛ ደግሞ እድሜ ጨምሮ ምናምን ምናምን አላለ፣ እድሜ ጨምሮ ማለት እንግዲህ high school ጨርሰን እንደ ዩኒቨርሲቲ ምናምን ስንገባ የተወሰኑ ጥያቄዎች የሆኑ እንትኑ ጥርጣሬዎች ውስጤ ይነሳሉ። ግን ጊዜም የለኝም እውነት ለመናገር። ማለት እንግዲህ ህይወት እንደ like ነው ፖለቲካ ለማሰብ ራሱ freedom እና ጊዜ ይፈልጋል አይደል? Like I don't have the time። ትምህርት ነው፣ እንትን ነው፣ እንትን ነው፣ እንትን ነው። ግን የሆነ ኮስችኖች ይነሳሉ። የኤርትራ ጉዳይ ይነሳል። አሁን ለምሳሌ አይገባኝም። እኔ አሁን ማንን እንደማምን ይጠፋብኛል እውነት ለመናገር። ማለት አሁን ኢህአዴግና እነ አቶ መለስ ምናምን ስትሰሟቸው የሚሉት ምንድን ነው? ወደብ ወደብ ብላችሁ ማለት አሁን አቶ መለስ የሚለው ነገር አለ አይደለ?
ወደብ የምንፈልገው ለምንድን ነው? ጨርቅ አምርተን ለመላክ ነው አይደለም? አሁን እሱ የሚለው የሚያነሳቸው መከራከሪያዎች ኢትዮጵያ ውስጥ ማለት ወደብ የምንፈልገው እቃ ለማስገባትና ለማስወጣት ነው። በራሱ ሌላ ነገር የለውም አይደለም? Of course በኋላ ላይ ስታነሱት security issue አለ፣ ምናምን አለ፣ ምናምን አለ፣ ሌሎች ጉዳዮች አሉ። ግን fundamentally ወደብ የምንፈልገው ለምንድን ነው? እቃ ለማስገባትና ለማስወጣት ነው። መጀመሪያ ኢኮኖሚ ሳይኖረን ወደብ ወደብ ብለን ወደብ ላይ ከተንጠላጠልን ይሄንን ራሱ እናጣዋለን ነው አይደለም አንዱ የሚያነሳው። እና እኔ እንትን ይለኝ resonate ያደርጋል እኔ ጋር፣ ለምን እንደሆነ አላውቅም። ማለት ሌሎች ሰዎች ይንገበገባሉ፣ ማለት እንትን ገንጣይ አስገንጣይ ናችሁ ምናምን ምናምን አለ አይደለም፣ ማለት ህወሓት የሚከሰስበት ነገር ገንጣይ አስገንጣይ አስገንጣይ ናችሁ ምናምን ምናምን የሚል ነገር አለ። እና እነዚህ ኢህአዲግ የሚለው ነገር አለ። አሁን በዚህ መጥተው ወደብ በቃ like ነው፣ it's like እንደ ማንኛውም commodity ሸቀጥ ነው፣ ሸቀጥ ነው፣ እንገዛዋለን፣ እንሸጠዋለን ምናምን ይላል። Resonate ያደርጋል እኔ ጋር፣ ገብቷችኋል ማለት። እና ደግሞ ኖረንም ታዩታላችሁ። ገብቷችኋል። Like ነው ለምሳሌ ምንድነው ደርግ የሚላችሁ ምንድነው? ኤርትራ ተገነጠለች ማለት አንገታችን ተቆረጠ ማለት ነው። ግን ሄዳ ደግሞ ማለት ነገሩ እኔ አሁን እንደው personal የሆኑ ነገሮች ውስጥ ላለመግባት ነው። አንዳንድ ነገሮች ማለት too personal አለመሆን ነው። Too personal አለመሆን ምላችሁ like ነው መሄዱ አይቆጨኝም አይደለም። Like ነው sentiment ኡን ትቼው ዝም ብዬ ፖለቲካውን ላወራው ብዬ እና መሄዳቸው ምን ችግር like ነው we can live without ይላል። ሌሎቹ ደግሞ መጥተው ለምሳሌ አስገነጠላችሁ አውቃችሁ ነው ምናምን ነው እያዘጋጃችሁ ነው፣ በኋላ ትግራይን ለመገንጠል ነው፣ ኢትዮጵያን ለማፈራረስ ነው ምናምን። እና ማንን እንደማምን ይጠፋብኛል በልጅነት አእምሮ ማለት ነው። የ education policy ይነሳል። አሁን ለምሳሌ ክርክር ሲነሳ ምንድን ነው ኢህአዴጎች የሚሉት ምንድን ነው? የኢትዮጵያ ሕዝብ የሚሞተው ማለት ኢህአዴግ የሚያመጣቸው argument ኦች አሉ። አሁን ለምሳሌ ምንድን ነው ገበሬው ማለት ምርት ማምረት አቅቶት ራሱን መቻል ያቃተው በአተት በምናምን የሚያልቀው ዶክተር ስላልሆነ አይደለም። እስከ ስምንተኛ ድረስ ነው እስከ ስምንተኛ ክፍል ድረስ ያለ basic እውቀት ስለሌለው ነው። ስለዚህ ትምህርታችን ዋናው የሀገሪቱን ችግር ማለት የትምህርት ፖሊሲው ግቡ ከሀገሪቱ ችግር አንጻር ነው እንጂ ትምህርትን በራሱ እንደ አንድ end እና ምናምን አድርገን መሄድ የለብንም ብለው ይከራከራሉ። እና what የትኛው ሁለቱም የሆነ ነገር ያላቸው ይመስለኛልና የትኛውን position ልያዝ ራሱ ይጠፋብኛል። ግን ደግሞ ከ pragmatic ነገር ጋር ስታያይዙ ኢህአዲግ የሚያነሳቸው ሀሳቦች ትክክል ይመስላሉ። ማለት ሰዎች እኮ የሚሞቱት እጅ መታጠብ ምን እንደሆነ ስለማያውቁ ነው። የእንግሊዝ ጨው በጥብጠው መጠጣት እንዳለባቸው ስለማያውቁ ነው። ከወሊድ ጋር በተያያዘ ልጆች የሚሞቱት፣ እናቶች የሚሞቱት የሆነ sophisticated ነገር ስለሌለ አይደለም፣ basics ኡ ስለሌለ ነው። ስለዚህ እኛ በጣም ድሃ ሀገሮች ነን። ስለዚህ ስለ educational excellence ይህንን ይህንን ትተን ወደዛ ወደ basics ኡ እንመለስና ምናምን ይሏቸዋል። ስለዚህ ምን ያደርጉታል? ለምሳሌ ዩኒቨርሲቲ ሲከፍቱ ሌላውን ፋካልቲ ይዘጉና like ነው focus ያደርጉታል ወደዚህ ወደምንፈልገው ነው። Like they want to centralized approach አላቸው። Educational policy ያቸው ራሱ እንደዚህ አድርጌ ልምራው አይነት ነገር ነው። የባንዲራው ጉዳይ አለ፣ የብሔር ብሔረሰቡ አለ እና ጊዜ እየሄደ ሲሄድ ጥያቄ ይፈጥርብኛል። እንዳልኳችሁ መጀመሪያ አካባቢ በቃ የሚያደርጉትን ያውቃሉ የሚል እምነቱ አለ። ከዛ ጥያቄ ፈጠረብኝ። ጥያቄ ፈጥሮብኝ ግን የምሰማው argument በሙሉ ወይንም የምሰማው የታሪክ አቀራረብ በሙሉ ለእኔ የሚጥም አይደለም። ማለት እንዴት ልበላችሁ፣ በኢህአዴግ ላይ የሚቀርብ ትችትና ተቃውሞ ከልቤ አያሳምነኝም። ገብቷችኋል? ከልቤ አያሳምነኝም። ደግሞ ተቃውሞ በጣም የበረታ ስለሆነ ተቃዋሚዎቹንም ልክ አይደላችሁም ለማለት እማቀው የራሴ confidence የሚሰጥ ውስጣዊ knowledge understanding የለኝም። ስለዚህ የሆነ የዋለለ ነገር ነው የሆንኩት ማለት ነው። ገብቷችኋል? ከዛ ደግሞ እየቆየ እየቆየ ሲሄድ ይሄ የብሔር ነገሩ ችግርም ሲፈጥር ነገር ማስተዋል ጀመርኩ በራሴ ላይ ማለት ነው። ከስነ ልቦናም አንጻር ከምናምንም ከምናምንም አንጻር እና ግን argument like ነው ሀሳብ like ነው አዘጋጅታችሁ ትክክለኛ እይታ ወይንም መልስ መስጠት ከባድ ሆነ። ችግር አለ፣ ግን ችግሩን analyze አድርጎ ምላሽ ለመስጠት it becomes hard። ማለት ከአቅሜ በላይ ሆነ ነው የሚባለው። Professionally ከኮምፒውተር ጋር የተያያዘ ምናምን ስራ ነው የምሰራው ምናምን እና እኔ ጊዜ ኖሮኝ አንብቤ understand አድርጌ ማለት officially የማውቀው politician የለም፣ directly ነገሮችን የመስማት እድል ቢኖረኝም ማለት ነው። እና so እንትን ውስጥ ይህ ነው like ውሎ አድሮ like ነው ውሎ አድሮ ስታዩት የሆነ ምንድን ነው የሚባለው የችግር ማዕበል ውስጥ፣ በሀገር ደረጃ የቀውስ ማዕበል ውስጥ እንደሆንን understand አደርገዋለሁ። ግን መተንተን፣ መረዳት ነው ማስቀመጥ፣ ለምን እንዴት ምናምን የሚለውን ነገር መመለስ ግን ሚቻል አልመሰለኝም። To be honest የሆነ ነገር ዝም ብሎ አፌ ላይ የመጣውን ነገር ብሎ ግን ከልብ ምንድነው ከልብ ካልወጣ አይሆንም ነው አይደለ? Like ነው ከ conviction፣ ከእምነት፣ ከመረዳት ፍልስፍናዊ መሰረት መኖር አለበት የሚል like ነው። አሁን የምላችሁ ምንድነው እንግዲህ ካነበብኩ በኋላ አንዳንዱ ቃላቶቼ ሊቀየሩ ይችላሉ። ያኔ ብትጠይቁኝ በዚህ አይነት ቃል ላልገልጸው እችላለሁ፣ ግን ከልቤ አይወጣም ነው like ነው philosophical ideological basis የለውም። ስለዚህ ልቃወመው ምልና ከዛ ደግሞ ልተወው ምልና መዋለል ነው የሆነው እና አልገባ አለኝ ብቻ በአጠቃላይ። እና አስታውሳለሁ አንድ ጊዜ እንደ ዝም ብሎ ማለት አሁን እንደዚህ የ social media frenzy ሳይመጣ በፊት ከአንድ ሰው ጋር፣ አንድ ስሙን ማለት የሚታወቅ ነው፣ ግን እንደው ዝም ብዬ ነው like ነው particularize ላለማድረግ ማለት ነው። አንድ like ነው ሀገራችን ውስጥ የሚታወቅ ጋዜጣ ላይ ኦንላይን ከታች የ comment box አለው እና በኤርትራ ጉዳይ ዝም ብዬ አንድ opinion ጻፍኩኝ ማለት ነው ቢሮ ውስጥ ቁጭ ብዬ። ከዛ የሆነ ሰው መለሰና ረጅም ሰዓት ተመላለሰ። ረጅም ሰዓት ማለት ረጅም like ነው በቀናት ሁሉ ዛሬ አድሮ ከዛ ደግሞ ነገ ምናምን ለረጅም ሰዓት ተመላለሰ። በኤርትራ ጉዳይ ነው ነገር በኤርትራ specific ሳይሆን ከወደብ ጋር በተያያዘ ጉዳይ ነው። ምን ብለን ተመላለስን። Anyway like ነው ያስቀመጥኩት ሀሳብ ምንድነው? Like ነው የሆነ የቦብ ማርሊ ዘፈን አለ like ነው "I don't know who to trust" የሚል like እዚህ ጋር ላስገባላችሁ።
Man to man is so unjust. Children, you don't know who to trust. Your worst enemy could be your best friend, and your best friend your worst enemy.
እና እዚህ ላይ I don't know who to trust, to be honest። እኔ መለስንም አላምነውም፣ ተቃዋሚዎቹንም አላምናቸውም። I don't know like ነው ማንን እንደማምን አላውቅም። ሻዕቢያንም አላምንም፣ ህወሓትንም አላምንም፣ የእኛ ሀገር ተቃዋሚዎች አላምንም ምናምን የሚል ብቻ መጨረሻ ላይ argument ኡ የተዘጋው በዛ መልኩ ነው። እና አንድ politically በጣም እሱ አሁንም እንግዲህ particularize ላለማድረግ ነው የበሰለ ሰው ምን አለኝ like ነው ይህ ነው ማንበብ እኮ ትችላለህ እና የራስን አቋም መያዝ ትችላለህ። በዚህ ይሄን መጽሐፍ ብታነብ ምናምን ምናምን አለኝ ማለት ነው። Okay ሰምቼዋለሁ፣ ግን ይህ ነው በጣም ስራ የሚበዛብኝ ምናምን ስለነበር አላነበብኩትም። ግን እንትኑ ተመቸኝ ነው like ነው okay ማለት አልጠበቅኩም እንደዛ ይላል ብዬ ሰውየው ገብቷችኋል ያለው ሰው እንዲህ ብታደርግ እኮ የራስን እኔንም አትመነኝ እነሱንም አትመናቸው ማንንም አትመን፣ ግን ነው like ማንበብ ትችላለህ፣ ይህን መጽሐፍ ማንበብ ትችላለህ ምናምን አለኝ። መጽሐፉ አይደለም like ነው this thing is scientific ማለት figure out ማድረግ ይቻላል። አቅጣጫው ነው የተመቸኝ ማለት ነው። Okay so ያንን ይዤ እንግዲህ like ምናምን እያልኩ በአጠቃላይ ምንድነው ማንበብ ማወቅና አቋም መያዝ የሚቻልበት ነገር ነው። የሚነበብ የሚታወቅ like ነው it's like ነው your physics, like your chemistry, your biology, your programming, your database, like ነው you can Educate yourself፣ ራስን ማስተማር ትችላለህ የሚለው ነገር መጣ። እንግዲህ ያ I think fundamental like ነው milestone ነበር ማለት እችላለሁ። So ስለዚህ እንግዲህ ለማንበብ ፈለግኩ ማለት ነው። ለማንበብ ፈለግኩ ወይንም ለማንበብ ጀመርኩ ማለት ይቻላል። ፖለቲካዊ ነገሮችን እስቲ ነው እየገዛው like የሚገዛውን እየገዛው ምናምን እያልኩኝ ብቻ like ነው ሲመቸኝ ማለት ነው። ያው ከሁኔታዎች ነገሮች ተመቻችተው እድሉን ሳገኝ ማንበብ ጀመርኩ ማለት ነው። እና ማንበብ ስጀምር እንግዲህ እንትኑ እየጨመረ ይሄዳል ማለት ነው። የጥያቄው፣ የግጭቱ፣ የውስብስቡ፣ የአስተያየቱ። እንዳልኳችሁ በዚህ በኩል ህወሓት የራሱ እንትን አለው፣ መልስ አለው። በዚህ በኩል ቅንጅት እንበለው ዝም ብሎ ለጊዜው ቅንጅት የራሱ መልስ አለው። ደርግ የራሱ መልስ አለው። ሻዕቢያ የራሱ መልስ አለው። ክርክር ነው። እና የሚገርማችሁ ማለት መጽሐፎችም ሳነብ አሁን ለምሳሌ ስማቸውን ላለመጥራት ማለት ነው፣ የሀገራችንን ሰዎችን መጽሐፍ ሳነብ ያውቃሉ ምናምን፣ ግን የሚሰጡት ትንታኔ በተለይ በታሪክ በምናምን አኳያ አልመች አለኝ ነው፣ like ነው እንትን አያሳምነኝም ነው የሚባለው። እንዳልኳችሁ ይሄንንም ትሰማላችሁ፣ ይሄንንም ትሰማላችሁ፣ ይሄንንም ትሰማላችሁ፣ ግን ሁሉም ተደምረው የሚሉት ነገር ጠብ አይልልኝም። Like ነው ቦታ እንትን አይይዝም። I think ይሄ ነው አቋሜ ብዬ፣ ልክ ነው ገሌ ልክ ነው ብዬ፣ like ነው tactically አቋም ትይዛላችሁ፣ ግን ደግሞ ሰፋ አድርጋችሁ ደግሞ strategic like ነው በላይ ምንድን ነው strategic ወይም philosophical የሆነ አቋም ትይዛላችሁ። አንዳንዴ ከሁኔታው አኳያ እሱ ይሻላል ምናምን ልትሉ ትችላላችሁ። ግን ደግሞ ከትልቁ ጉዳይ አኳያ ምናምን ብላችሁ ትይዛላችሁ። እና ብቻ መጨረሻ ላይ የወሰንኩት ምንድን ነው ለራሴ like ራሴ እስቲ እንደዚህ ላድርግ ነው like ነው ለምን ከስር መሰረቱ ጀምሬ ለራሴ ጥያቄውን ልመልሰው፣ ልርሳቸው ሰዎቹን በሙሉ የሚል አንድ ሀሳብ አመጣው ማለት ነው ለራሴ። ምክንያቱም ሁሉም እኔ ልክ ነኝ ነው ገብቷቸው፣ ሁሉም እኔ የራሴ ሀሳብ አለ። ስለዚህ እኔም የራሴ ሀሳብ ይዤ ልምጣና፣ መጀመሪያ የራሴ ሀሳብ ይዤ ልምጣና then እንከራከራለን። ገብቷቸዋል። ዝም ብዬ አንዱ የሚለውን ሰው ምክንያቱም አልጥም አለኛ አለ ከእያንዳንዱ የምሰማው ሰው። ያን ለማድረግ እንግዲህ ነው ልክ ነው ማድረግ የጀመርኩት ከታሪክ ብቻ like journey ው ሰፊ ነው፣ በጣም ረጅም ነው። ወደኋላ ሄጄ ማወቅ ማለት ምንድን ነው የኢትዮጵያ ችግር ምንድን ነው ወይስ የት ጀመረ የሚለው ራሱ like ነው አንድ fundamental ጥያቄ ነበር። ምክንያቱም actually እንዲያውም ለአንድ ሰው ስነግረው የሆነ መጽሐፍ ምንድን ነው አንድ መጽሐፍ ሰጠኝ። Anyway ለምንድን ነው ለምሳሌ እኛና አውሮፓውያኖች እንደዚህ የሰማይና ምድር የሆን ነው? አይገባችሁም። እውነት ለመናገር ማለት ወደኋላ ሄጄ ሳይ ለምንድን ነው ጎማ የሌለ? Like አገሬን እያጣጣልኩ አይደለም፣ ግን like ነው question ነው የምላችሁ። ለምንድን ነው አሁን ለምሳሌ wheel የሌለው? ማለት ወደኋላ ሄዳችሁ ስታዩ ለምንድን ነው ማሽነሪ የሌለው? Like ነው ማሽነሪ እሺ እንደው like ነው sophisticated የሆነ ማሽነሪ አይኑር። ለምንድን ነው ቢያንስ በበቅሎ ምናምን እንደዚህ እያሽከረከሩ እህል የሚፈጩበት ያለ ይሄ በጣም primitive የሆነ ጥንታዊ የሆነ ምናምን የሆነ ቴክኖሎጂ ያልኖረው ለምንድን ነው? ገብቷችኋል? ምክንያቱም በጣም ውስብስብ like ነው እሺ ውስብስብም ይሁኑ ግን like ነው ኢትዮጵያ እንደዚህ ከነበረች እንዲህ ከነበረች ቢያንስ ለምንድን ነው በእንጨት ምናምን ላይ የሚሽከረከር የእንጨት ክቡ ጎማ የለም? አሁን የድሮ ለምሳሌ like ነው ሮቢን ሁድ ምናምን movie ስታዩ፣ ድሮ የ medieval ምናምን የአውሮፓውያኖችን ስታዩ cart ምንድን ነው ጋሪ አለ፣ ጋሪው ጎማ አለው። ምንም እንኳን ጎማው እንዳሁኑ እንደዚህ አይነት rubber ምናምን ባይሆንም በእንጨት የሚሽከረከር እንደዚህ axle ያለው ምናምን ምናምን ነገር አለና ለምን የለም? Like why did ለምንድን ነው እነዚህ ነገሮች የሌሉን? Fundamental የነበረው question ምን ነበረ? ወይንም የተነሳሁበት burning question ምንድን ነው? እንደዚህ ራስጌና ግርጌ ያደረገን ምንድን ነው? ራስና ጅራት ያደረገን rather ከሌሎቹ ጋር ሲነጻጸር like ነው basics ኡ እንኳን ለምንድን ነው የሌለው የሚለው ጥያቄ ነው እንግዲህ አንድ burning question ሆኖ የመጣው ማለት ነው። እና ያንን ለመመለስ እንግዲህ የራሴን ነገሮች ማድረግ ጀመርኩና ማንበብ ጀመርኩኝ እና መጨረሻ ላይ የደረስኩበት ነገር ነው እንግዲህ ከዛ ብጀምረው ይሻላል። ምክንያቱም like ነው ከኢኮኖሚው አንጻር ያን አሁን ያልኳችሁን ይሄ ህገ ክራሲውን ከኢኮኖሚው አንጻር ለማቅረብ ይሄ በዚህ መልኩ ባቀርበው ይሻላል ብዬ ነው እንግዲህ አቀራረብ ነው ማለት ነው። እና so like ነው I had this question፣ ይሄ ጥያቄ ነበረኝ እና እንግዲህ ይሄን ጥያቄ ይዤ ብዙ ጎድፍሬያለሁ ነው የሚባለው። ብዙ ባዝኛለሁ፣ ብዙ ወጥቻለሁ፣ ወርጃለሁ እና መጨረሻ ላይ የደረስኩበት እንግዲህ like ነው ያንን ለማድረግ ስትሄዱ ለምሳሌ ኢህአዴግ የሚያመጣና ፊታችሁ ላይ የሚደፋው ታሪክ አለ አይደለ? ኢትዮጵያ አልነበረችም ይላችኋል። Like ነው ኃይለ እንትና እኮ ነው ማነው አፄ ምኒልክ እኮ ናቸው እንደዚህ ለጣጥፈው የሰሯት ይሏቸዋል። ገብቷችኋል? ምንድነው የሚባለው? እንደዚህ ላስቀምጠው። ይህ ማለት መጀመሪያ አካባቢ መለስን ዘምቼ ያደረብኝ እምነት ጥያቄውን በራሴ ልመልስ ስነሳ አይ እነዚህ ሰዎች ዝም ብዬ በከንቱ ነው ያመንኳቸው፣ ተግዳሮት ነው የሆነብኝ ነው ባጭሩ። ገብቷችኋል? እና ለምሳሌ like ነው ትላንት የውሸት ታሪክ ነው የፈጠራ ታሪክ ነው ማለት ታሪካችሁ። ስለዚህ ማለት ምንድን ነው የሚባለው? ለካ ሳላስበው በጥቃት ውስጥ ነኝ ነው። I think that's the right word, right። በተጽዕኖ ማለት በ negative ተጽዕኖ ስር ነን። ለካ ፖለቲካው alienation ፈጥሮብናል። ለካ ገብቷችኋል። ማለት እኔ አሁን የመሰለኝ ምንድን ነው መጀመሪያ አካባቢ የሚያረጉትን ያውቃሉ፣ ሁለተኛ የሚያረጉትን ያውቃሉ። የሚቸገሩትና የሚታትሩት የችግሩ ጥልቀት ነው እንጂ እነሱ ከፍተው ሰንፈው ወይንም መሀይም ሆነው አይደለም። ብቻ እንዳልኳችሁ አእምሮ እንግዲህ አንድ ነገር process ሲያደርግ በብዙ መልኩ ነው process የሚያደርገው እና እንደዛ እንደዛ ብዬ ዝም ብዬ resign ያደረገ ሰው ነበርኩ ነው የምላችሁ። Resign አድርጌ እኔ በቃ ሌላ ስራ ነው የምሰራው፣ የራሴን ኑሮ ነው የምኖረው ማለት ነው። እንደገናም ደግሞ ፖለቲካ የሚገባበትም ነገር አይመስለኝም እንዳልኳችሁ። ስለዚህ እነዚህ ነገሮች አሉና ግን እንግዲህ ልክ ነው እያደረ እያደረ ነገሮች ማለት ምንድን ነው የሚባለው ቢደበቅ ቢታፈን ቢታፈን ቢሸፈን ቢሸፈን አልሸፈን ብሎ ሲወጣ እና ጥያቄውን በራሴ ለመመለስ ስሞክር ማለት በቃ ምንም የሚያግዝ ነገር ነው የሚያጣሁት ነው የሚባለው ከኔ ጋር ላይ የሚስማማና ነገሮችን የሚያቀልልኝና ነገሮችን understand ለማድረግ በራሴ ራሴ ማለት እንዳልኳቸው አሁን ለምሳሌ አፄ ሚኒሊክ ነው ኢትዮጵያን የፈጠራት ማለት narrative አብሮ የሚያስከትለው ምን አለ ማለት ነው። Like ነው ይሄን የሚሉት ሰዎች የሚሉት ለምንድን ነው? ለራሳቸው ለዛ ለብሔር ፖለቲካቸው እንዲመቻቸው ለማድረግ ነው። ያንን ትርክት የሚያመጡት እነሱ አስበውትም አይሁን ግን የፈጠረብኝ ስሜት ለእኔ ለካ ምንድን ነው እንግዲህ አሁን ለምሳሌ ቤተሰባችሁ ባላባት ከሚባለው ከሆናችሁ ባላባት ባለመሬት ምናምን ከሆነው ከነበራችሁ መሬት ቀምታችሁ ማለት ምንድን ነው የሚባለው guilt ውስጥ ነው የሚከታችሁ፣ ጥፋተኝነት ውስጥ፣ ረጋጭ ነኝ። እና ደግሞ ትንሽ civilized ምናምን የሆነ environment ውስጥ ያደጋችሁ ሰዎች ከሆናችሁ አብራችሁ ወላጅ ዘመዶቻችሁን ከሳሽ ነው የምትሆኑት የራሳችሁ። ፖለቲካው የሚያደርግባችሁ ነገር ምንድን ነው? Identity crisis ውስጥ ይከታችኋል። እንደ እንትን ማለት ነው፣ እንደ ኢትዮጵያዊ እንድታስቡ ሳይሆን የሚያደርጋችሁ እንደ ጥፋተኛ እንድታስቡ ነው። የታሪክ በደል የተሸከሙ ሰዎች እንደሆናችሁ እንዲሰማችሁ ያደርጋችኋል። ገብቷችኋል? ምን ያህል ምክንያቱም እኔ እንግዲህ ያደግኩበት ቤተሰብ ምናምን እንደዛ አይነት ነገር ማለት አሁን ባላባት ምናምን የሚባለው አይነት ጋር የተያያዘ ስለሆነ like እንትን ነው፣ ስጋት ይሰማኝ ጀመር። Like ነው ጥፋተኝነት guilt ነው የሚባለው። እና የኢትዮጵያ ታሪክ አፄ ምኒልክ ከጀመረው እንግዲህ ወሮ ነው፣ ተስፋፍቶ ነው፣ በዚህ በኩል እንትናን ይዞ ነው፣ እንትናን አስገብሮ ነው ምናምን ምናምን ይሏችሁና ያችን ታሪክ አንድ ክስተት ወስደው አንድ የሆነ ትርክት ይፈጥሩና guilt sense ይቀብሩባቸዋል ማለት ነው። አስበውት ይሁን ወይንም ደግሞ ዝም ብለው አላዋቂ ሳሚ ሆነው ይሁን ሌላ ጉዳይ ነው። እሱ አይደለም የኔ ጉዳይ። ግን like ታሪክ ራሱ ታሪክ የቀረበበት ምክንያት እንትን ምንድን ነው? ይሄ እንትን ይላችኋል፣ ባይተዋር ያደርጋችኋል በሀገራችሁ በራሳችሁ ማለት ነው። ገብቷችኋል? እንዳልኳችሁ አሁን balanced ለመሆን እፈልጋለሁ። ምክንያቱም መጀመሪያ አካባቢ አሁን ባይተዋርነት ተሰምቶኝ አልነበረም ራሴን ያገሸሽኩት ነገር። አይ የሚያደርጉትን ያውቃሉ፣ አይ ይችላሉ ማለት ማንም ስለሆንኩ አይደለም፣ ግን እረፍት ሰጥቶኝ ነበር ያ sense ማለት ነው። ለራሴ በቃ ትምህርቴ ላይ ራሴ ላይ እንዳተኩር ማለት ነው። እረፍት ሰጥቶኝ ነበር። ይችላሉ፣ ያውቃሉ፣ ችግሩ ሰፊ ስለሆነ ነው ምናምን እንጂ እንትን አይደለም ነው። ግን ልክ እንዳልኳችሁ እንግዲህ እድሜም ሲደርስ ነው የሚባለው ስጎረምስ ምናምንና ነገሮችን ለማድረግ ለካ እንትን ውስጥ ነን ያለነው ነው like ነው። ፖለቲካውን የኔ ብላችሁ እንዳትነኩት ማለት እንዳትነኩት ስላችሁ እንትኑም ትዝታ አለ። አሁን ለምሳሌ ምንድነው እንትን የሚባለው አለ አይደለ? ቀይ ሽብርና ነጭ ሽብር ኢትዮጵያ ውስጥ የፈጠረው እንትን ኢትዮጵያውያኖች ፖለቲካን እንዲፈሩት አድርጓቸዋል ምናምን እና ሰው ፖለቲካ ውስጥ አይሳተፍም ምናምን ይላሉ አንዳንድ ሰዎች። በሱ sense ብቻ አይደለም። እሱም እንግዲህ ምንድነው at the back of your mind ተደብቆ ሊያስፈራራችሁ ይችላል። የሆነ monster ጭራቅ ነው ማለት ነው። እሱ ሌላ ነገር ነው። ነገር ግን እንትን ነው ማለት በጋራ ማሰብ እንዲያቅተን አድርጎናል። ገብቷችኋል? አሁን ኢህአዲግ አምጥቶ እዚህ ሀገር ላይ የደፋው ነገር ምንድን ነው? Like collectively ማሰብ እንዳንችል አድርጎናል። ለምን ይሄንን አይነት ትርክት አምጥቶ ደፍቷል? ማለት ኢትዮጵያ አሁን ትላንትና ነው አፄ ምኒልክ የፈጠራት ሲላችሁ በደል አለ ብሎ እየደመደመ ነው። ስለዚህ አንዱ በዳይ ነው፣ ሌላው ተበዳይ ነው። በዳዮቹና ተበዳዮቹ የሉም፣ ሞተዋል። ልጆቻቸው ምናምን ናቸው ያሉት። ግን collectively ማሰብ እንዳይችሉ አድርጓቸዋል ማለት ነው። እንዴት like ምን ያህል sense እንደሰጣችሁ ባላቅም በጋራ እንደ ሀገር ባለቤት like ነው ስለ ጉዳዮቻችን ጉዳይ የቢስ ነው ያደረገን። ገብቷችኋል? ጉዳይ ቢስ የኔ ምንድን ነው የሀገር ባለቤትነት ስሜቱን አጥፍቶታል ነው የሀገር አሁን ይሄ ከአንድነት ከምናምን አኳያ ምናምን ብቻ አትዩት፣ ጉዳያችን ነው። ገብቷችኋል? ማለት እዚህ ሀገር እስከኖርን ድረስ ሌላ ምንድን ነው መዳን ከሌላ ከየትም አይመጣም። ገብቷችኋል? መዳን ከየትም አይመጣም፣ እዚሁ ነው ያለው። ያንን እንዳንል ግን አድርጎናል። ስነ ልቦና የመስለብ ስራ ሰርቷል። ደርግ እንዴት አድርጎ ስነ ልቦና ሰለበ? በማስፈራራት ነው፣ በመግደል ነው፣ በማጥፋት ነው። ኃይለሥላሴ ስዩመ እግዚአብሔር ነኝ በማለት ነው። ይሄኛው ግን የሆነ የታሪክ ነገር አመጣና፣ የሆነ የብሔር ቁርሾ ነገር አመጣና ሰዎች በጉዳዮቻቸው ላይ፣ ምክንያቱም እዚህ ምድር ላይ እስካለን ድረስ አንጠፍጥፈን ተጠቅመን መሄድ የለብንም። በዚያ አትስማሙ? እኔ እንደዛ ነው ማምነው። ገብቷችኋል አይደል? አፈሩን እንጥፍጣፊ ወርቅ ካለ አውጥተን፣ ገብቷችኋል። መዝናኛ ካለ ተዝናንተንበት፣ መንገድ ካለ ሄደንበት፣ ቤት ካለ ኖረንበት፣ ተራራ ካለ ወጥተንበት አይደል? የሚያምር ነገር ካለ አይተነው ተደስተንበት፣ የሚፈታ ችግር ካለ ፈተነው አንጠፍጥፈን መኖር አለብን። እኔ እንደዛ ነው ማምነው። That's the purpose of country ብዬ ነው ማምነው። የሀገር ትርጉሙ፣ የሀገር ዓላማው፣ የሀገር መጨረሻው እሱ ነው። ያንን ግን ለማድረግ ራሳችንን እንደ ባለድርሻ አካላት ማየት መቻል አለብን። ሲጀምር አይደለም፣ ሲጀምር ሲነሳ፣ ስንነሳ ራሱ ገና ሀ ብለን ስንነሳ this thing belongs to me፣ ይሄ ነገር የኔ ነው። ምክንያቱም የኔ ነው ያላላችሁትን ነገር ምንም ምንድን ነው ምንም እንትን ልትሉት አትችሉም አይደለ? መጽሐፍ ቅዱስ ምንድን ነው የሚለው ስለ ትዳር ሲያወራ? ማለት ሚስቶቻችሁን እንደ ራሳችሁ ውደዱ አይደል? ለምን? የኔ ነው ካላልክ፣ የኔ ነው ካልክ take care ታደርገዋለህ ነው። Basic እንትኑ ያ ነው። የኔ ነው ካልክ፣ ያንተ ከሆነ you'll do everything፣ ማለት በአቅምህ ውስጥ የፈቀደልህን ነገር በሙሉ ታደርግለታለህ ለዛ ነገር። እና ሀገሩ የኔነት እንዳይሰማ ተደርገናል ለካ ነው ያልኩት። ገብቷችኋል? ሳናስበው፣ ምክንያቱም በዚህ ትርክት ላይ ነው ማለት ኢትዮጵያን አፄ ምኒልክ ነው የሰራው ብላችሁ፣ እንዳልኳችሁ ደግሞ trust ም ስለነበረኝ እነዚህ ሰዎች የሚያደርጉትን ያውቃሉ like ነው ምናምን ብዬ የሆነ respect ም ሰጥቼ ስለጀመርኩኝ፣ ልጅነቴ ላይ የተቀረጸብኝ ነገር አብሮ ስላደገም ሊሆን ይችላል። ለምሳሌ አፄ ምኒልክ ነው የሰራ like ነው maybe እውነት አለው ነው ለካ። በጣም ምንድነው ግዴለሽ እና የመሀይም ግዴለሽነት ያለባቸው ሰዎች እንደሆኑ ይህንን የሚሉት ሰዎች ውሎ አድሮ ነው ትርጉም የሰጠኝ። ለካ ሰው ማለት እንትን ዝም ብሎ ለካ ሰው ቴሌቪዥን ላይ ሲወጣ ዝም ብሎ ያላጠናውን ያልተመራመረውን ምን ያስከትላል ምናምን የማይለውን ነገር ዝም ብሎ ለካ አንስቶ መወርወር እና የሚቃወመው ሰው ከሌለ ዝም ብሎ ለካ ሊቀጥል ይችላል ነው ያስባለኝ ማለት ነው። እና like ነው sense of belongingness ኡን አጥፍቶታል። እንዳልኳችሁ እኔ አሁን ኢትዮጵያ አፄ ምኒልክ ጀመራት አልጀመራት እኔ አሁን ባለኝ መረዳት ችግር ያለው አይመስለኝም። ገብቷችኋል? ኢትዮጵያን አፄ ምኒልክ ከጀመራት ችግር የለውም፣ ችግር የለውም ማለት ምክንያቱም ትላንትና የተመሰረቱ ሀገሮች አሉ። ትላንትና ማለት not literally ትላንትና፣ ግን በጣም በቅርቡ የዛሬ 40 ዓመት፣ የዛሬ 50 ዓመት፣ የዛሬ ማለት አብዛኛው የዓለም ሀገር አሁን የምናውቃቸው nation የምንላቸው ሀገሮች 100 ዓመት ነው አብዛኛው like ነው እድሜያቸው maximum ነው። ስለዚህ ምንም ችግር የለውም። ዋናው ገብቷችኋል፣ እሱ አይደለም፣ አሁን ባለኝ መረዳት ታሪኩ አይደለም። ነገር ግን ወይንም አፄ ምኒልክ ኢትዮጵያን መመስረት ወይ አለመመስረቱ ጉዳይ issue ኖሮት አይደለም። ግን ይሄ የሚባልበት ምክንያት ምንድን ነው? አንዱ ቀማኛ ነው፣ ሌላው ተቀሚ ነው። አንዱ ጨቋኝ ነው፣ ሌላው ተጨቋኝ ነው። አንዱ በዳይ ነው፣ ሌላው ተበዳይ ነው ከሚል ነገር በመሆኑ እና ሆን ተብሎ ወይንም ደግሞ የሆነ ያላዋቂ ሳሚ ዝም ብሎ ያላለ የግዴለሽ ንግግር እና የሚጎዳ ሰው ያልታሰበበት ዝም ብሎ ለማለት ያክል ተብሎ የሚቃወመው ጠፍቶ ዝም ብሎ የኖረ ነው። እና so like ነው እንትን ውስጥ ይከታችኋል ነው የሚባለው። የኔነት ስሜቱን ይቀማችኋል። እንዲያውም ምን ነበር ሰሞኑን ሳስብ የነበረው ምንድን ነው፣ ኢትዮጵያ ውስጥ አይታችሁ ከሆነ፣ ካልተሳሳትኩ ማለት ነው፣ እናንተ ፍረዱና፣ ይህ ነው የኢትዮጵያ ሕዝብ ሀገሩ የእሱ የምትመስለው ስትደፈር ነው። ማለት ወራሪ ሲመጣ፣ ማለት አጥቂ ሲመጣ፣ አሁን አንዳንድ ሰዎች አይቷቸዋል like ነው ማለት ኢትዮጵያ ተነካ፣ አሁን ለምሳሌ ኢትዮጵያን ወረረ ቢባል እኔ ከማውቃቸው ከአንዳንድ ሰዎች ተነስቼ ስራቸውን አቋርጠው ጦርነት የሚሄዱ ይመስለኛል። አንዳንድ ሰዎችን ሳስባቸው ማለት ነው። ማለት የሆነ ስሜት አለ፣ የሆነ ብሔራዊ ጠንካራ ስሜት አለ። ማለት ይሄ ሁሉ ማለት ናዳ፣ የክህደት ናዳ ያልናደው ማለት ነው። እና አለ፣ የሆነ ስሜት አለ። ከዛ ባሻገር ግን ሰው ሀገሩን የራሱ አድርጎ ownership የለውም። ገብቷችኋል? Like ነው ውስጡ ተመቷል። ውስጣችን የባለቤትነት ማለት በባለቤትነት ስሜት እንደ ሁሉ ተነስታችሁ ዝም ብላችሁ ያለ ስራችሁ ፖሊስ ሁኑ ለምናምን ለማለት አይደለም። አንዳንድ ጊዜ አንዳንድ ሰው balance አያደርግም ታውቃላችሁ። ማለት ሀገራችን የኛ ነው ሲባል ታክሲ ላይም ደንብ አስከባሪ እንሁን በሚለው sense አይደለም። ማለት በማያገባን እንግባ ለማለት አይደለም። ባጭሩ በማያገባን እንግባ ለማለት ሳይሆን ግን ሀገራችን የእኛ ነች ማለት የኢትዮጵያውያን ነች። ከሌላ ከ space ላይ የሚመጣና ሀገራችንን ሀገር የሚያደርግልን ሌላ የለም። ገብቷችኋል? እኛ ነን ሀገራችን። ግን የፖለቲካ system ኦቻችን እንደዛ እንዳናስብ አድርገውናል። ይሄንን ማመንና ማወቅ አለብን ብዬ አስባለሁ። አርቀውብናል ራሳቸውን እና ሀገራችን የእኛ ነች ብለን own እንዳናደርጋት አድርገውናል። ምክንያቱም ማለት ፖለቲካውን አርቀው ሰቅለውታል። የሆነ ፖለቲካ ማለት ሌላ ነገር አይደለም። ገብቷችኋል? የሆነ ሚስጥር ማለት እውቀት አይፈልግም፣ ጥበብ አይፈልግም ምናምን አይደለም። ፖለቲካ እኮ ሌላ ነገር አይደለም። መንገዳችን ንጹህ ይሁን ማለት እኮ፣ ፖለቲካ እኮ ሌላ አይደለም። Like ነው ስራ ላግኝ ማለት ነው። ክፍያዬ ጥሩ ይሁን ማለት ነው። ሀሳቤን ልግለጽ ምናምን like ነው common የሰዎችን ነገር ላድርግ ማለት ነው። ሌላ ነገር ማለት አይደለም። Like ካላወሳሰብነውና መሆን የማይገባውን ነገር ካላደረግነው በስተቀር በጣም basic የሆነ social function ነው። ገብቷችኋል? እንደዛ እንዳይሆን ግን ተደርጓል። እንደዛ እንዳይሆን ማለት ሰው በእኔነት ስሜት በሀገሩ ጉዳይ እንዳይሳተፍ ማለት ከእንትን ባሻገር ማለት ነው። እንዳልኳችሁ በጣም ኢትዮጵያ ውስጥ ጠንካራ የብሔራዊ ስሜት አለ ማለት ከዚህ ሁሉ በኋላ ነው የምላችሁ። ማለት እንግዲህ ብዙ ነገር ደርሶብናል፣ ግን ከዚህ ሁሉ በኋላ እርስ በርሳችን እንበላላለን እንጂ ይመስለኛል ካልተሳሳትኩ like ነው አረ ጎራው ቢባል አረ ጎራው እያለ ከመጣ ሰው ብዙ ያለ ይመስለኛል። ከዛ ባለፈ ግን ለምንድን ነው like ነው openly እንደዚህ involve ማናረገው? እንዳልኳችሁ የፖለቲካው እንደዚህ ማለት ተጽዕኖ አድርጎብናል። እና ሌላው discover ያደረኩት ነገር ይሄ ነው። Like የራሴን ታሪክ ምንድን ነው discover ለማድረግ እና ይሄ አልመች ሲለኝ እስቲ ቆይ በራሴ መንገድ ልቅደድና የራሴ የምረዳበት የራሴ እይታ ይዤ ልምጣ፣ መጀመሪያ የማምንበት ነገር ይኑረኝ ብዬ ለመነሳት ስፈልግ ለካ ይሄ የኢህአዴጉ ፖለቲካ ራሴን ከፍተኛ መጠራጠር ውስጥ ከቶኛል። ሳላቀው ነው የምላችሁ። ላይ ላይ ለካ በጣም ብዙ ድርቶ ተደርቶብኛል እና ራሴን ማወቅ ተስኖኛል ነው የሚባለው። አንድ መጽሐፍ አለ እዚህ ላይ ነው፣ ምንድን ነው እዚህ ጋር አለኝ። I don't know ላሳያችሁ። I don't know እዚህ መጽሐፍ ላይ I don't know ጆን ማክስዌል ይባላል። Talent is never enough ምናምን ስለ እንትን ነው፣ ስለ ምንድን ነው ስሙ፣ ስለ self development መጽሐፍ ነው። ሰውየው የ management አሰልጣኝ ነው እንትን እና እዚህ መጽሐፍ ላይ አንድ ታሪክ ይዘግባል እና ማለት ምንድን ነው እንትን ነው፣ አንድ ንስር ማለት እንትን ነው፣ እንደ ታሪክ ሳይሆን አባባል ነገር መሰለኝ። ንስር ከዶሮዎች ጋር እየበረረ፣ ከዶሮዎች ጋር ቁጭ ብሎ ጥሬ እየለቀመ ንስር መሆኑን አላወቀም ነበር ሌላ ንስር እስኪያይ ድረስ ነገር አለ። እና ምን ልላችሁ ነው፣ ለካ environment ኤን እየኖርኩት ነው፣ ግን የምኖረው environment like እንደዚህ አግልሎ ከእንትኑ አስወጥቶ ምንም የማይመለከተኝ፣ የማያገባኝ፣ የኔ እንዳልሆነ እንዳያስብ ያደረገኝ እና ምናምን የሆነ environment እንደሆነ አልገባኝም ነበር። ልክ የኢትዮጵያን ታሪክ ለማወቅ ስሞክር ነው እናም የተጻፉ መጽሐፎችን pick ሳደርግ ምናምን ስል ለካ የሆነ የፈረሰ የሀገርነት ታሪክ አለን ነው። ታሪኩን ነው፣ ሀገር እንትኑን አይደለም፣ ይሄ ዘገባውን ነው የምላችሁ። አጻጻፉ ማለት የተማሩ የሚባሉትን ሰዎች፣ እንግዲህ ልምድ አላቸው የሚባሉትን ሰዎች፣ ያውቃሉ የሚባሉትን ሰዎች ነው እንግዲህ ለማንበብ የሞከርኩት። እና ሳነባቸው የሚያርቀኝ ነው፣ like ነው፣ it says you don't like እንትን ነው፣ የሆነ ከዶሮ ጋር የሚያውላችሁ ነው፣ ንስር ሆናችሁ ነው የሚባለው። Like it denies you that thing where you can say, "This is my country, like I belong here, this is mine, and it's up to me to make it right." All right, like ይሄ የኔ ነው፣ ሀገሬ ነው፣ እዚህ ነው ያለሁት። ስለዚህ ምንድን ነው፣ ድርሻ አለኝ፣ ባለ ድርሻ ነኝ። Like I'm stakeholder እንዳትሉ ለካ የሚያደርጋችሁ ነው። ይገርማችኋል። Like ነው ትንሽ ፍልስፍና ያስመስየው ሊሆን ይችላል፣ ግን እንደዚህ አይነት sense ነው ያደረብኝ። እና so I think ነው the right way ምንድን ነው፣ ይሄንን ሁሉ ድሪቶ ማፍረስ ያስፈልጋል ነው ከላይ ላይ። ገብቷችኋል። አሁን ፕሮፌሰር ሊሆኑ ይችላሉ፣ emeritus ሊሆኑ ይችላሉ፣ አምባሳደር ሊሆኑ ይችላሉ፣ በጠቅላይ ሚኒስትር ቢሮ የእንትን ምናምን አማካሪ ሊሆኑ ይችላሉ። ገብቷችኋል። በእንትን ምናምን MIT ማሳቹሴትስ ምናምን የተመረቁ ሊሆኑ ይችላሉ ምናምን ምናምን። I don't care, like ነው እዛ ላይ ነው የመጣሁት። I know ትንሽ ድፍረት ማለት ቀጥዬ የማወራቸውም ነገሮች ትንሽ ድፍረት የተሞላባቸው ሊመስሉ ይችላሉ፣ ግን ከንቀት ከትዕቢት አይመስለኝም። እንግዲህ you judge። ይህ ነው like ነው በቃ I think እነዚህን ሁሉ አንስቼ ይህ ነው like መርሳት አለብኝ። ኃይለ ስላሴን ኃይለ ስላሴ እንደሆኑ መርሳት አለብኝ። እንደ አንድ objective ነገር ማየት አለብኝ። ደርግን እንደ ደርግ መርሳት አለብኝ። እንደ አንድ objective፣ እንደ አንድ character፣ እንደ አንድ player ማየት አለብኝ። ኢህአዴግንም እንደዛው። እና በእነሱ ተጽዕኖ ስር ሳልሆን ከእነሱ ውጭ ሆኜ የኢትዮጵያን ታሪክ በተቻለኝ መጠን objectively እንደሆነው ታሪኩ እንደዛ መረዳት አለብኝ ብዬ ሄድኩና እንግዲህ የጠየቅኩት ጥያቄ ምንድን ነው እንዳልኳችሁ፣ ለምንድን ነው እንደዚህ gap የተፈጠረው? ለምንድን ነው በሀገራችን ውስጥ ለምሳሌ ጎማ እንኳን የሌለው? Like medieval ኢትዮጵያ ላይ ነው የምላችሁ። ለምንድን ነው ጎማ የሌለው ምናምን? ለምንድን ነው windmill የሌለው? ለምንድን ነው እንደዚህ አይነት ነገሮች ያልተደረጉት? ለምንድን ነው እንደዚህ ያልሆኑት? እና እሱ ነበር ጥያቄው ማለት ነው። እና like እንደዛ ስትሉ እኔ አሁን እንግዲህ ታሪኩ ውስጥ ገብቼ እያንዳንዱን ነገር ለመመለስ ሁሉ ነገር አይበቃም። በጊዜው ሁሉም ቦታ በሰዓቱ ይመለሳል ብዬ አስባለሁ። ለራሴ ተመልሶልኛል። ምናልባትም like ነው ታሪካችንን አለማወቅም ትልቅ ነገር ተጫውተዋል። ስላልነበረ ሳይሆን እኔ ታሪኩን አለማወቄ ማለት ነው። እና ያደረግኩት ምንድን ነው? በቃ እንግዲህ እነዚህን ሁሉ ልተዋቸውና ከስር መሰረቱ ሄጄ ታሪኩን ላጥናውና የኢትዮጵያ እንትን ስብራት ውድቀት የቱ ጋር ጀመረ ብዬ መጀመር አለብኝ የሚል ነገር ነው ለራሴ ያስቀመጥኩት። የቱ ጋ ነው where do we miss? የቱ ጋ ነው ከዘመናዊነት ባቡር ላይ ዘለን የወረድነው እና እንደዚህ መውጣት ያቃትን? ገብቷችኋል? ለምንድን ነው ሁሉ ነገር ብርቅ የሆነብን? ለምንድን ነው ኋላ ቀርነት ባህላዊ ልብሳችን የሆነው ነው የሚል ጥያቄ ነው fundamentally ይዤ የተነሳሁት ማለት ነው። እና እንግዲህ ወደኋላ ሲሄድ አሁን አንድ perspective ላስቀምጥ። በነገራችን ላይ አሁን እዚህ ጋር ይሄ ክፍል አንዱ ይሆናል ማለት ነው። ከዚህ በኋላ ማወራው ክፍል ሁለት ይሆናል ማለት ነው።